بسم الله الرحمن الرحيم.
مبطلات الاعتكاف፣ ኢዕቲካፍን የሚያበላሹብን ነገሮች ምንድን ናቸው? እነሱም አንዳንድ እንደተጠቀሰው ወደ አምስት ነጥቦችን ነው አንዳንድ ዑለማዎች የሚጠቅሱት። የመጀመሪያው ነጥብ الخروج من المسجد لغير حاجة عمدا وإن قل። الخروج መውጣት ነው። من المسجد ከመስጊድ፣ لغير حاجة ያለምንም ምክንያት ያለምንም ጉዳይ፣ عمدا ሆን ብሎ ማለት ነው። ሆን ብሎ ሳይረሳ እያወቀ ያለምንም ጉዳይ ከመስጊድ መውጣት ይሄ የእሱን ኢዕቲካፍ ያበላሽበታል። وإن قل የወጣበት ጊዜው ራሱ በጣም አናሳ ቢሆንም፣ የወጣበት ጊዜም አናሳ ቢሆንም። የመጀመሪያው الخروج من المسجد لغير حاجة عمدا وإن قل፣ ከመስጊድ መውጣት ነው ያለ ምንም ምክንያት ሆን ብሎ ከመስጊድ የሚወጣ ከሆነ የወጣበት ጊዜው ደግሞ አናሳ ቢሆንም የእሱን ኢዕቲካፍ ያበላሽበታል። ለምን? ትልቁ ዒባዳ የተፈለገበት የኢዕቲካፍ የተፈለገበት ዋና መሰረቱ ሩክኑ ምንድነው? وهو المكث في المسجد አላለም እንዴ? ኢዕቲካፍ ብለን እስቲላህ ስንዘረዝ ምን ነበር ያለው? الإقامة في المسجد አላለም? መስጊድ ውስጥ መቆየት ነው የተባለው። إذن ይሄ ደግሞ ከመስጊድ የሚወጣ ከሆነ የኢዕቲካፍን የተፈለገበትን ማዕናን ምን አደረገ? አስወግዶታል። ማዕናውን አላመጣውም። እንደሚታወቀው ኢዕቲካፍ ከተባለ هو الإقامة في المسجد بنية التقرب إلى الله عز وجل፣ መስጊድ ውስጥ መቆየት የተፈለገበት። እሱ ግን ከመስጊድ የሚወጣ ከሆነ ኢዕቲካፉን ያበላሻል። إذن የመጀመሪያው ይሄ ነው። ሁለተኛው الردة ከእስልምና መውጣት፣ ወደ ኋላ መመለስ። አንድ ሰው ከእስልምና ወደ ኋላ የሚመለስ ከሆነ ኢዕቲካፉ ይበላሽበታል። መስጊድ የሚቆይበት ምክንያት የለም ማለት ነው። ለምን? ርዳ ዒባዳን ከሚያበላሹ ነገሮች ውስጥ አንደኛው ነው። አላህ እንዳለው ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين ያለው። إذن ولقد በርግጥ ወደ አንተ መልእክት መጥቷል። وإلى الذين من قبلك ከአንተ ፊት የነበሩ ሰዎች ላይ መልእክት መጥቷል። ምንድነው? لئن أشركت በአላህ የምታጋራ ከሆነ ليحبطن ይበላሻል፣ عملك ስራክ፣ ولتكونن ትሆናለህ፣ من الخاسرين ከከሰሩ ሰዎች ትሆናለህ። إذن ሁለተኛው ኢዕቲካፍ የሚያበላሽ ርዳ ነው። ከእስልምና ዞር የሚል ከሆነ፣ እስልምና የሚለቅ ከሆነ አስለን እንኳን ኢዕቲካፍ ከእስልምናም ስለወጣ ከኢዕቲካፉም ይወጣል፣ ይበላሽበታል ኢዕቲካፉ። ሶስተኛው ذهاب العقل بجنون أو سكر። ذهاب العقل بجنون أو سكر። ذهاب መሄድ ነው። العقل ጭንቅላቱ መሄድ ከሆነ፣ ያኒ ማሰቡን ማሰብ ካቆመ፣ ያ ደግሞ ምንድነው? بجنون በማበድ ካበደ፣ أو سكر ወይም ደግሞ ከሰከረ፣ ኢዕቲካፍ ውስጥ ሆኖ ራሱን ከሳተ፣ ራሱን ካበደና ወይም ደግሞ ጭንቅላቱ የሚቀይር ነገር ተጠቅሞ እዛ ውስጥ የሚሰክር ከሆነ ይሄ ኢዕቲካፉ ይበላሽበታል። ኢዕቲካፉ ይበላሽበታል። ለምን ከተባለ እሱ ከኢዕቲካፍ ሸርጥ ውስጥ አንደኛውን አጎድሏል። እሱ ምንድነው? التمييز ብለን ነበረ። التمييز ወይም ደግሞ ሁለተኛው ከዛ መለፍ ደግሞ العقل የሚለው አምጥተን ነበር። እዛ ጋር ካበደ أصلا مرفوع عنه القلم ነው፣ ኢዕቲካፍ የለለትም ማለት ነው። አራተኛው ኢዕቲካፍን ከሚያባላሹ ነገሮች الحيض والنفاس፣ الحيض والنفاس የወር አበባ መምጣትና የደም የመውለድ ደም ከመጣ ይሄ ደግሞ ኢዕቲካፍን ያበላሻል። ኢዕቲካፍን ያበላሻል። ይሄ ደግሞ የትኛውን ነበረ? ከ شروط الاعتكاف ውስጥ አንደኛው ምን ነበር ያለው? الطهارة ብለናል። ከዛ ውስጥ ይሄን ነገር እንትን ያደርጋል። አምስተኛውና የመጨረሻው ኢዕቲካፍን የሚያበላሹ ነገሮች ውስጥ الجماع ነው። ከባለቤቱ ጋር መተኛት፣ ከሚስቱ ጋር መተኛት። ኢዕቲካፍ ገብቶ ከሚስቱ ጋር የሚተኛ ከሆነ ኢዕቲካፉ ይበላሽበታል። ኢዕቲካፉ ይበላሽበታል። አላህ እንዳለው ولا تباشروهن وأنتم عاكفون في المساجد። إذن እነዚህ ነገሮች ኢዕቲካፍን ከሚያበላሹ ነገሮች ውስጥ አምስቱ የሚጠቅሱት ዑለማዎቻችን የሚጠቅሱልን ነጥቦች ናቸው ማለት ነው።